ከ1992 ዓ.ም ጀምሮ በጅማ ከተማ 225 የሚሆኑ የግል ባለሀብቶች ከ3 ቢሊዮን ብር በላይ በሆነ ካፒታል በተለያዩ 326 ፕሮጀክቶች ላይ ተሰማርተው ይገኛሉ። ይሁን እንጂ በዘርፉ ሲስተዋል የነበረው የመልካም አስተዳደር ችግሮች ባለሀብቶች የሚፈለገውን ያህል በኢንቨስትመንት ስራው ላይ እንዳይሳተፉ አድርጓል ተብሏል። በተለይም ለኢንቨስትመንት የተለዩ ቦታዎችን ለባለሀብቶች በሚፈለገው ወቅት አለማስረከብና ባለሀብቶችን ማመላለስ በዘርፉ የተለዩ ችግሮች ሆነዋል። በሌላ በኩል አንዳንድ ባለሀብቶች የተሰጣቸውን ቦታ ያለ አግባብ ከልሎ ማስቀመጥና የተጀመሩ ግንባታዎችን በወቅቱ አለማጠናቀቅም የተለዩ ችግሮች ናቸው ተብሏል። የጅማ ከተማ ከንቲባ አቶ መክዩ መሐመድ በመልካም አስተዳደርና በባለሀብቱ በኩል ለተለዩ ችግሮች አፋጣኝ እልባት ለመስጠት የከተማው አስተዳደር እየሰራ ይገኛል ብለዋል።
እንግዲህ የመልካም አስተዳደር ችግር መፍቻ ቁልፍ ነገሩ ከአመራር ነው የሚጀምረው። አጠቃላይ ወደ 14 አመራር ላይ እርምጃ ወስደናል። በዚህ ጉዳይ ላይ ትክክል ነው ባለሀብቱ የሚያነሱት የአገልግሎት አሰጣጣችን በጣም ችግር ያለበት ነው። ቅድም እንዳልከው ማስፋፊያ፣ የልማት ተነሺ ቶሎ ካሳ ክፍያ ከፍሎ የማንሳት በርካታ ችግሮች አሉ። እሱ ትክክል ናቸው። So ከተማ መስተዳደሩ እነዚህን ችግሮችን ለይቶ ወደ ስራ ገብተዋል። አሁን በቀጣይ እነዚህን ችግሮች ደረጃ በደረጃ ከባለ ሀብቱ ጋርም የተለያዩ መድረኮችን እየፈጠርን እየተወያየን ችግሮችን እየፈታን እንሄዳለን።
ባለሀብቶችን በተሻለ መልኩ ወደ ዘርፉ ለማስገባት የከተማው አስተዳደር እየሰራ ነው ያሉት አቶ መክዩ የፋይናንስ እጥረት ያጋጠማቸው ባለሀብቶችን የመደገፍ እንዲሁም የኢንቨስትመንት ፍቃድ ወስደው ወደ ስራ ያልገቡ ባለሀብቶች ላይ የማያዳግም እርምጃ ይወሰዳል ነው ያሉት።
ከተማ አስተዳደሩ አጠቃላይ ከተማ ውስጥ ያሉትን ባንኮችን አቀናጅቶ ባለፉት ትልቅ ኮንፈረንስ አካሂደዋል፣ ውይይትም አካሂደዋል። የአቅም ችግር ያለባቸው ባለሀብቶችን መርዳት እንዳለብን፣ ወደ ልማት ያልገቡትን ወደ ልማት እንዲገቡ ችግራችን ፈተን አጠቃላይ ሁኔታ እንዲገቡ አቅጣጫ አስቀምጠን እየሄድንበት ያለው ሁኔታ አለ። ታጥሮ የተቀመጡ ለከተማ ውበትም ትልቅ ችግር እየፈጠሩ ያሉትን በቀጣይ እያጠናን እርምጃ መውሰዱ ይቀጥላል ማለት ነው። በኢንቨስትመንት ሕግና ደንብን ተከትሎ ግን ትልቁ ዓላማችን እናበረታታው፣ ባለሀብቱ ወደ ስራ ይግባ፣ ለከተማችን ውበትን የራሱን አስተዋጽኦ ያድርግ የሚል ነገር አቅጣጫ ይዘን ነው የምንቀጥለው።
የጅማ ከተማ የኢንቨስትመንት ጽሕፈት ቤት በበኩሉ በዘርፉ የሚታዩ ችግሮችን የመለየት ስራ ተጠናክሮ እንደሚቀጥል ነው ያስታወቀው።
65 ፕሮጀክቶች በግንባታ ላይ ያሉ ናቸው። 13ቶቹ ደግሞ ምንም ስራ ያልሰሩበትና ባዶ ታጥሮ የተቀመጡ ቦታዎች ናቸው። ሶስቶቹ ቅድም አብረን እንዳየነው ወደ ስራ ያልገቡ ናቸው። እነዚህም በሂደት ተነጥቆ ወደ መሬት ባንክ እንዲገባ እያደረግን ነው ያለነው።
እስካሁን በጅማ ከተማ በ9 ባለሀብቶች ያለምንም ልማት የተከለሉ ከ78 ሺህ ካሬ ሜትር በላይ መሬት ወደ መሬት ባንክ እንዲመለስ የተደረገ ሲሆን 50 ሺህ ካሬ ሜትር የሚሆን ቦታ የያዙ 3 ባለሀብቶች በ2 ወራት ጊዜ ውስጥ ወስደው ወደ ስራ ካልገቡ ተመሳሳይ እርምጃ ይወሰድባቸዋል ተብሏል። ለኢቢሲ ለተጠናከረው ዘገባ መለሰ አምዴ፣ ጅማ።